ነገን ዛሬ እንትከል በሚል መሪ ቃል በ2015 ዓመተ ምህረት የሚካሄደው የአረንጓዴ አሻራ መርሃ ግብር አንዱ አካል የሆነው በአንድ ጀንበር 500 ሚሊዮን ችግኞችን የመትከል መርሃ ግብር በሁሉም የሀገራችን አካባቢዎች በከፍተኛ የሕዝብ ተሳትፎ በስኬታማ መልኩ እየተፈጸመ ይገኛል። በየአካባቢው ከተደረገው ዝግጅት አኳያ ከእቅድ በላይ ማለትም ከ500 ሚሊዮን ችግኞች በላይ ሊተከል የሚችልበት እድል በጣም ሰፊ ነው። እቺ ልዩ ቀን እኛ ኢትዮጵያውያን የራሳችንን ሪከርድ በመስበር እንደምንችል ዳግም ለዓለም የምናሳይበት ታሪካዊ ቀን ነው። በዚህ ታሪካዊ ቀን በአማራ ብሔራዊ ክልላዊ መንግስት ባህር ዳር ከተማ ተገኝቼ አሻራዬን ማሳረፍ በመቻሌ የላቀ ደስታ ተሰምቶኛል። በመርሃ ግብሩ ላይ ለመሳተፍ እድል ላገኛችሁ ኢትዮጵያውያንና የኢትዮጵያ ወዳጆች በሙሉ እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እፈልጋለሁ። የአንድ ጀንበር የ500 ሚሊዮን ችግኞች መርሃ ግብር ማካሄድ ለሀገራችን ኢትዮጵያ ሶስት ፋይዳዎችን ያስገኛል የሚል እምነት አለኝ። የመጀመሪያው በሀገር ውስጥ የበለጠ ግንዛቤና ተነሳሽነትን በመፍጠር በዓመቱ የያዝነውን እቅድ በአግባቡ እንድናሳካና በአጠቃላይ የአረንጓዴ አሻራ መርሃ ግብር በውጤታማነትና በዘላቂነት እንዲፈጸም ከፍተኛ አስተዋጽኦ ያበረክታል። እንደሚታወቀው በሰው ልጆች ጥንቃቄ የጎደላቸው ወይም ያልተገቡ ድርጊቶች ምክንያት የሚከሰተው የአየር ንብረት ለውጥ በሰው ልጆች ላይ በስነ ምህዳርና በሌሎች የተፈጥሮ አካላት ላይ ከፍተኛ ጉዳት አድርሷል፣ እያደረሰም ይገኛል። በተለይም የአየር ንብረት ለውጥ በሰው ልጆች ላይ ካደረሳቸው ጉዳቶች መካከል የንጹህ መጠጥ ውሃ፣ የምግብ፣ የጤናና ሌሎች ተያያዥነት ያላቸው ማህበራዊና ኢኮኖሚያዊ ጉዳቶች ተጠቃሾች ናቸው። በመላው ዓለም የአየር ንብረት ለውጥ ጉዳት ማያደርስበት አካባቢ የለም። በተለይም ለችግሩ ዝቅተኛ አስተዋጽኦ የሚያበረክቱ ወይም ወደ ከባቢ አየር ሙቀት አማቂ ጋዞች ልቀት መጠናቸው ዝቅተኛ የሆኑ አካባቢዎች ከፍተኛ ጉዳት ይደርስባቸዋል። ከነዚህ አካባቢዎች መካከል ኢትዮጵያ፣ የአፍሪካ ሀገራትና የመሳሰሉ አካባቢዎች ይገኛሉ። እነዚህ አካባቢዎች በጊዜ የለንም መንፈስ የአየር ንብረት ለውጥን ለመከላከል፣ ተጽዕኖውን ለመቀነስ፣ ከአየር ንብረት ለውጥ ጋር ለመላመድ የሚያስችሉ ስራዎችን መስራት ካልቻሉ በቀጣይ ፈተናቸው እየከበደ ይሄዳል። ከዚህ አንጻር በተለይ በማደግ ላይ ያሉ ሀገራት ለአየር ንብረት ለውጥ ተገቢውን ትኩረት ሰጥተው የመከላከል እና የመቀነስ ስራ በስፋት ሊሰሩ ይገባል። ይህንኑ መነሻ በማድረግ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭተው የአረንጓዴ አሻራ መርሃ ግብር ባለፉት ዓመታት በሀገራችን ህዝቡን በሰፊው ባሳተፈ አኳኋን በውጤታማነት ሲፈጸም ቆይቷል። በተሰራው ስራም ሀገራችን ዘርፈ ብዙ ፋይዳዎችን አግኝታለች። በተለይም የህዝቡን ኑሮና ስነ ምህዳሩን በማሻሻል ረገድ ትርጉም ያላቸው ለውጦች ያመጡ ስራዎች ወይም ውጤቶች ተገኝተዋል። እነዚህን በቀጣይም አጠናክሮ መቀጠል ያስፈልጋል። ይሄ መርሃ ግብርም ይህንን ውጤታማ ስራ ለማስቀጠል የሚያስችል አቅም ይሰጣል ተብሎ ይታመናል። በተለይም ከመርሃ ግብሩ ጋር ተያይዞ በሚፈጠሩ ግንዛቤዎች በምንሰራው የአረንጓዴ አሻራ መርሃ ግብር የማስተዋወቅ ስራ እና በአጠቃላይ ህዝቡን በስፋት ለማሳተፍ በምናደርገው ጥረት ከአረንጓዴ አሻራ መርሃ ግብር ጋር ተያይዞ የበለጠ ግንዛቤ ለመፍጠር በቀጣይ ለተከላ ሁሉም የድርሻውን ለመወጣት በሚያስችለው መልኩ ዝግጅት እንዲያደርግ፣ ችግኞች በትክክል እንዲተከሉ፣ የተተከሉ ችግኞች በተገቢው መንገድ እንክብካቤ አግኝተው እንዲጸድቁ፣ ከሁሉም በላይ ደግሞ የደን አጠቃቀማችንን ለማሻሻል የሚያስችሉ የግንዛቤ ፈጠራ ስራዎች ለመስራት ምቹ ሁኔታ የሚፈጥር ነው። ለመርሃ ግብሩ ቀጣይነትና ውጤታማነትም ትልቅ አስተዋጽኦ የሚያበረክት ስለሆነ ይሄ እንደ ትልቅ ፋይዳ የሚታይ ነው። ሁለተኛው ይሄ መርሃ ግብር ያስገኛል ብዬ የማስበው ፋይዳ ከኢትዮጵያ ውጪ እኛን የመሰሉ ሀገራት እንደሚቻል አውቀው የበኩላቸውን ድርሻ እንዲወጡ በጎ ተጽዕኖ ለመፍጠርም ከፍተኛ አስተዋጽኦ ያበረክታል የሚል እምነት አለኝ። ከዚህ አንጻር ከመርሃ ግብሩ ጋር ተያይዞ እስካሁን በአረንጓዴ አሻራ መርሃ ግብር የሰራናቸው ስራዎች ያገኘናቸው ውጤቶችን በሚገባ ማስተዋወቅና በሌሎች ላይም በጎ ተጽዕኖ ለመፍጠር የሚያስችል ስራ መስራት ይጠበቅብናል። የአየር ንብረት ለውጥ ችግሮች ዘላቂ መፍትሄ ማግኘት እንዲችሉ ከግለሰብ ጀምሮ ማህበረሰብ፣ ሀገር ወይም መንግስታትና በዓለም አቀፍ ደረጃ የሰው ልጅ ከተፈጥሮ ጋር ተስማምቶ እንዲኖር የሚያስችሉ ስራዎች፣ አካባቢን በአግባቡ ለመጠበቅና ለመንከባከብ የሚያስችሉ ስራዎች፣ በአጠቃላይ የአየር ንብረት ለውጥን ጉዳቶች ለመቀነስ ከለውጡም ጋር ለመላመድ እና የመከላከል ስራዎችን በውጤታማነት መስራት እጅግ አስፈላጊ ነው። ከዚህ አንጻር ምንም እንኳን የበለጸጉ ሀገራት ያደጉ ሀገራት ካላቸው የፋይናንስና የቴክኖሎጂ አቅም እንዲሁም ካለባቸው ዓለም አቀፍ ግዴታዎች አንጻር ከሌላው የበለጠ ስራ መስራት የሚጠበቅባቸው ቢሆንም በዛ ልክ እየሰሩ ያሉበት ሁኔታ የለም። እነሱ የድርሻቸውን እስኪወጡ ድረስ ደግሞ እጃችንን አጣጥፈን መቀመጥ የለብንም። ስለሆነም ሁሉም አካባቢ በሚችለው አቅም የአየር ንብረት ለውጥ ችግሮችን ለመከላከል እና ጉዳታቸውን ለመቀነስ የሚያስችሉ ስራዎችን አቅም በፈቀደ መጠን መስራት ያስፈልጋል። ከዚህ አንጻር ኢትዮጵያ የጀመረችውን ስራ ለዓለም ለማስተዋወቅ፣ ተሞክሯችንን ለማካፈል፣ እያንዳንዱ አቅም በፈቀደ መጠን የሚችለውን መስራት እንደሚገባው ለማስገንዘብ ይሄ መርሃ ግብር ትልቅ አስተዋጽኦ ያበረክታል የሚል እምነት አለኝ። ሶስተኛው የዚህ መርሃ ግብር ፋይዳ ብዬ ማስበው የኢትዮጵያን ገጽታ ከመገንባት አኳያ ትልቅ አስተዋጽኦ ያበረክታል። እንደሚታወቀው ኢትዮጵያ ለዓለም ያበረከተቻቸው ብዙ ነገሮች አሉ። በተለይ ከቀደምትነታችን ጋር ተያይዞ የኢትዮጵያ መገለጫዎች የሆኑ የሰው ልጅ መገኛ መሆን፣ የቡና መገኛ፣ የአባይ መገኛ፣ በአስተዳደር ስርዓትም ከጥንት የሙሴ ዘመን ጀምሮ ኢትዮጵያ ለዓለም ብዙ አካፍላለች። ከዚህም ባሻገር ጀግንነትን አስተምረናል። በቅኝ ግዢዎች አለመገዛትን፣ ለነጻነት መታገልን ለሌላው አስተምረናል። ብዙ ብዙ ነገሮችን መጥቀስ ይቻላል። ይሁንና ኢትዮጵያ ለዓለም ባበረከተችው ልክ እውቅና ሲሰጣት አይታይም። አሁን ጊዜው የኢትዮጵያን ገጽታ ገንብተን የኢትዮጵያን አበርክቶዎች ለዓለም የምናስተዋውቅበት፣ ከዚህ ቀደም ያበረከትናቸውን እያስተዋወቅን የአሁኑ ትውልድ ደግሞ የራሱን ታሪክ ሰርቶ ለዓለም ትምህርት የሚሰጥበት፣ አበርክቶውን የምናስቀጥልበት ሁኔታ መፍጠር ያስፈልጋል። ባለፉት ዓመታት ከዚህ አንጻር በርካታ ስራዎች ተሰርቷል። በተለይም ለግብርና ዘርፍ በሰጠነው ትኩረት ከውጪ ገባ የነበረውን ስንዴ በሀገር ውስጥ መተካት ችለን ከዛም አልፈን ኤክስፖርት ማድረግ የጀመርንበት ሁኔታ አለ። ይሄ ለበርካታ ታዳጊ ሀገራት የሚሰጠው ትምህርት ቀላል አይደለም። ከዚህ በተጨማሪ አበቃ ተብሎ የነበረውን የታላቁ የኢትዮጵያ ህዳሴ ግድብ ከወደቀበት በማንሳት ወደ ማጠናቀቂያ ደረጃ ላይ ለማድረስ የቻልንበት ሁኔታም፣ ከዚህ በተጨማሪ የአረንጓዴ አሻራ መርሃ ግብር ለበርካታ በማደግ ላይ ላሉ ሀገራት ብቻ ሳይሆን ላደጉ ሀገራትም ብዙ ትምህርት የሚሰጥ መርሃ ግብር ሆኖ ነው ያለው። እነዚህን በቀጣይም አጠናክሮ መቀጠል ያስፈልጋል። የሀገራችንን ገጽታ በመልካም መገንባት ለኢትዮጵያ ዘርፈ ብዙ ፋይዳዎችን ያስገኛል። የኢንቨስትመንትና የቱሪዝም ልማትን ከማስፋፋት፣ በየሀገራቱ የሚኖሩ ኢትዮጵያውያን መብትና ክብር በሚገባው ደረጃ እንዲጠበቅ ለማድረግ እና ኢትዮጵያ በዓለም አቀፍ መድረኮች ላይ ተደማጭነቷ፣ ተሰሚነቷ ከፍ እንዲል ትልቅ አስተዋጽኦ ያበረክታል። ስለሆነም ለኢትዮጵያ መልካም ገጽታ ግንባታ ሁላችንም የድርሻችንን ማበርከት ይኖርብናል። ከዚህ አንጻር ሌት ተቀን ለኢትዮጵያ ገጽታ መገንባት ከፍ ማለት የሚችሉትን ሁሉ የሚያደርጉ ኢትዮጵያውያን አሉ። በዚሁ አጋጣሚ ለእነዚህ ሀገር ወዳድ ኢትዮጵያውያን ከፍ ያለ ምስጋና ማቅረብ እፈልጋለሁ። በአንጻሩ ደግሞ መንግስትን የጎዱ እየመሰላቸው፣ አንድን ቡድን ወይም አንድን ግለሰብ የጎዱ እየመሰላቸው የኢትዮጵያን ገጽታ የሚያጠለሹ፣ የኢትዮጵያ በዓለም አቀፍ መድረክ ስሟ በመጥፎ እንዲነሳ የሚጥሩ፣ የሀገራችንን ብሔራዊ ጥቅም በሚነካ መልኩ የሚንቀሳቀሱ ውስን ዜጎች አሉ። እነዚህ ዜጎች ከዚህ ድርጊታቸው እንዲቆጠቡ በዚሁ አጋጣሚ ጥሪዬን ማቅረብ እፈልጋለሁ። በመጨረሻም መንግስት ለዛሬና ለነገ ትውልድ የሚጠቅም ውጤታማ ስራ መስራቱን፣ የኢትዮጵያን ገጽታ ከፍ የሚያደርጉ ስራዎችን በተጠናከረ መልክ መስራቱን አጠናክሮ የሚቀጥል መሆኑን እያረጋገጥኩ፣ ሁሉም ሀገር ወዳድ ኢትዮጵያውያንና የኢትዮጵያ ወዳጆች ለኢትዮጵያ ሰላም፣ እድገት፣ ብልጽግናና ገጽታ ከፍ ማለት የሚችሉትን ያህል ጠጠር እንዲወረውሩ፣ የበኩላቸውን አስተዋጽኦ እንዲያበረክቱ በዚሁ አጋጣሚ ጥሪዬን አቀርባለሁ። እጅግ በጣም አመሰግናለሁ።